ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ እንደምናላችሁ። ለቻናሉ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። እንግዲህ ዛሬ Grok 3 ን በመጠቀም logo design እንዴት አድርገን እንደምንሰራ እንመለከታለን። በቀጥታ ወደ ቪዲዮ አልፋለሁ። ምንድን ነው የምናደርገው? መጀመሪያ browser ኣችን ላይ እንሄድና Grok 3 የሚለውን search አድርገን እንጽፋለን። ከዛ በኋላ ከጻፍን በኋላ search እንለዋለን። እንግዲህ Grok 3 ብለን ስንጽፍ ይሄ ይመጣልናል። ስለዚህ የመጣልንን ምን ማድረግ ነው? Click እናደርገዋለን። አሁን click ስናደርግ search እያደረገልን ነው። ይኸው የመጀመሪያው የመጣውን አሁን እንደምትመለከቱት Grok 3 የሚለው የመጀመሪያው የመጣውን ምን ማድረግ ነው? አሁንም አንድ ጊዜ click አድርገዋለሁ። ይህንን አንድ ጊዜ click አድርገዋለሁ። ወደ Grok 3 interface በቀጥታ ያስገባኛል ማለት ነው። በቀጥታ ወደ Grok 3 interface ያስገባኛል። ወደዛ interface ከገባን በኋላ እንግዲህ ይኸው interface ኡ መጥቶልኛል። አሁን የምፈልገውን ጽሁፍ እጽፋለሁ። ስለ ሎጎ ምን አይነት ቀለም ይሁን፣ ጽሁፍ ይኑር አይኑር፣ icon ይኑር አይኑር የሚለውን አጠቃላይ ዝርዝር አድርጌ መጻፍ እችላለሁ እዚሁ ላይ፣ ወይም ደግሞ ጽሁፉን ሌላ ቦታ ላይ Word ላይ ወይም ሌላ template አዘጋጅተን አምጥተን paste አድርገን ሎጎውን በዚህ መልክ አዘጋጅልን ብለን ማስቀመጥ እንችላለን። አሁን ከዛ ከጻፍን በኋላ ምንድን ነው የምናደርገው? ይህንን ጽሁፋችንን ጽፈን ከጨረስን በኋላ ቀስቷን አንድ ጊዜ ወስደን እናደርጋታለን፣ click እናደርጋታለን። አሁን click ስናደርግ በቀጥታ search እያደረገልን ነው። Logo ን design እያደረገ ነው። ዲዛይኑ ምን እያደረገልን ነው? እየሰራልን ነው ማለት ነው። ይኸው እንደምትመለከቱት አሁን በቀጥታ logo ውን design ኑን እየሰራልኝ ነው። በጣም የሚገርም ነው። ሁለት አማራጭ ነው ያስቀመጠልኝ። አሁን እኔ ለምሳሌ tech skill learning ብዬ ነው ይሄንን አካተህ icon ም አስቀምጠህ ጻፍልኝ ወይም ደግሞ color ኦቹንም ስላስቀመጥኩለት በዚህ መልኩ እንደዚህ አድርጎ አስቀምጦልኛል ማለት ነው። ሁለት አማራጮችን፣ ስለዚህ ከሁለት አንዱ መጠቀም ነው። አሁን ምን ማድረግ ነው? Download ማድረግ ነው። Download እናደርጋለን። ሁለቱንም የምንፈልገውን መርጠን መጠቀም እንችላለን ማለት ነው። ስለዚህ ፋይሉ PNG ሊሆን ይችላል፣ JPEG ሊሆን ይችላል፣ በ PDF ሊሆን ይችላል። በምትፈልጉት መልኩ በምን download ይሁን የሚለውን ሁሉ ምርጫ ያስቀምጥልናል። እንግዲህ በጣም የሚገርም AI ነው። ይህንን በመጠቀም የሚገርም እና በጣም የሚያምር logo ን design ማድረግ እንደምንችል ነው እንግዲህ የተመለከትነው። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ጤና ይስጥልኝ።